አባቶቻችን መድኃኒት አግኝተውልናል። ከኛ አልፎ ደግሞ ለብዙ የዓለማችን ክፍሎች የመድኃኒት ምንጭ ሆነው አገልግለዋል። ይህ ሲሆን ታዲያ ተፈጥሮን ተንከባክበው ተፈጥሮን አስውበው ነው። ዛሬ አንድ የባህል ሐኪም ወደ እናንተ እናደርሳለን። አብራችሁን ሁኑ።
መርጌታ አንዱ አለም ጌትነት እባላለሁ። አንድ መርጌታ አጎት ነበሩኝ። እሳቸውን እያስተማሩኝ፣ እሳቸው የእጽዋት እንደዚህ ሐኪም ነበሩ። እሳቸውን በመከተል ነው የለመድኩት እና እሳቸው ትምህርት አስተማሩኝ። አሁን በቤተ ክህነት ትምህርት መጀመሪያ ፊደል ነው የቆጠርኩትኝ። ከዚያም በኋላ ደግሞ ዳዊት ደገምኩኝ። ተዳዊት ደግሞ ወደ ጾመ ድጓ ሄድኩኝ። ድጓ በመማር አቋቋም ቅኔዎችን በመማር ወደዚያ ተሸጋገርኩኝ እና እየተሸጋገርኩ እያለ እኒያ መምህሬ የባህል ሐኪም ሆነው ወደ ከተማም ይዘውኝ ይመጣሉ። ወደ ተለያየ ሀገር ይዘውኝ ሲሄዱ እጽዋት መልቀምን እና እጽዋት ማዘጋጀትን ሰው ማከምን አለመዱ። ለሰው ልጅና ለእጽዋት በጣም እኔ ክብር አለኝ። እጽዋቶች ግንጥል ብለው ሲወድቁ አብሮ ሕይወቴ የተገነጠለ ነው የሚመስለኝ እና ለምን ያልሽኝ እንደሆነ እነዚያ እጽዋቶች ቁስል ያደርቃሉ፣ በሚበላ ደግሞ ሆድ ውስጥ ያለን በሽታ ይከላከላሉ። ስለዚህ እኔ በጣም ለነሱ ክብር አለኝ። እንደገና ያስተማሩኝ አባቴም ደግሞ እጽዋት እንደማይረገጡ እጽዋት ተገንጥለው እንደማይወድቁ ያስተምሩኝ ነበር። የምበላው ምግብ እነሱ ወድቀው ባይ መጀመሪያ እጽዋቶችን ነው ማነሳቸው። እጽዋቶችን ሳነሳቸው ለምን አዳኝና ፈዋሽ ምግብ ሆነው የሚያገለግሉናል። እህል ብቻ አይደለም ለሰው ልጅ ምግቡ፣ እጽዋት ምግብ ነው እና እኔ በጣም ለእጽዋቶች ያለኝ ክብር ልነግርሽ አልችልም። አልሚና ፈዋሽ የሚባል መድኃኒት አለው። አልሚ መድኃኒቶች ወደ ሆድ የሚገቡ ናቸው። ፈዋሽ መድኃኒቶች ደግሞ ነጠብጣብ በሰውነታችን ላይ እንደ ኪንታሮት፣ እንደ ነቀርሳ፣ ካንሰር የመሳሰለውን ነገር እየቀባን የምናድንበት ነው። በተለይ እንደውም ዶክተር አብይ የእንጦጦ ፓርክን ሲያጥሩት ሕሊና በጣም የዚያ ጊዜ ተደሰተ። አንድ ትውልድ ከሞት እንዳዳኑ ቆጠርኩትኝ እና አሁን አንድ ትውልድ ያለውንም ማዳኑ ለመጪው ትውልድም ደግሞ እያሸጋገሩ መሄዳቸው በጣም ትልቅ ነገር ትልቅ ሴክተር እንደያዙ ተሰማኝ። አውሮፓውያኖች መድኃኒት ማምረት ሳይጀምሩ የኢትዮጵያ አባቶች፣ ጠበብቶች፣ ሊቃውንቶች፣ ሊቀ ሊቃውንቶች እየቀመሙ ያቀርቡ ነበረ እና መጻሕፍቶችንም እየጻፉ በብራና ሰንደው ሰንደው ለመጪው ትውልድ አስተላልፈውታል። ብርሃነ ክርስቶስ ላሊበላ ማለት ነው። እጽዋቶች ያሉበት ላይ የሰው ልጅ ሞቶ አጽሙ የማይረግፍበትና ስጋው የማይበሰብስበት እጽዋት አለ። እሱም በመትከል እዚያ ላይ ያስቀምጧቸዋል እና እነዚህ አስከሬኖች ወጥተው ሲቀመጡ ስጋቸው አይፈርስም፣ አይበሰብስም። ማን ያዳናቸው? እጽዋቶች ነው ያዳኗቸው። አበባቸው ጥቅም አላቸው ለሕክምና፣ ቅጠላቸውም አላቸው። እንደዚሁ ግንዳቸው፣ ቅርፊታቸው፣ ስራቸውም ጥቅም አላቸው እና የትኛው ይሻላል ብለሽ ብትይ ከአንዱ ዛፍ ላይ የጠቃሚነት ያለው ስሩም ይጠቅማል፣ ግንዱ ይጠቅማል፣ አበባው ይጠቅማል፣ ፍሬው ይጠቅማል። የሚጣል ነገር የለውም። እዚህ የምታያቸው እጽዋቶች በሙሉ እዚህ አሁን አጋም አለ። አጋም ለሕክምና ይውላል። ድግጣ ቢኖር ለሕክምና ይውላል። እምቧጮ ቢኖር ለሕክምና ይውላል። ጨጮ ቢኖር ለሕክምና ይውላል። እጸ ለባዊት ብትኖር ለሕክምና ትውላለች። እጸ ልቦና ብትኖር ለሕክምና ትውላለች። የሰው ነገር ብትኖር ለሕክምና ትውላለች።
ተፈጥሮ ያደላቸው ውብ በረከቶች እንዲሁም ውብ ጸጋዎች መድኃኒት ፈውስም መሆናቸውን ተመልክተናል። የመትከል መርሃ ግብር ዋነኛው እንግዲህ የአካባቢን የአየር ንብረት ከመከላከል ባሻገር ለመድኃኒትነትም የሚውሉ መሆኑን ተገንዝበናል።